እንዴት እንደሚያምር ጣዕሙ ራሱ በጣም ነው የሚጣፍጠው። እቤታችሁ ሰርታችሁ ሞክሩት። በጣም የሚጥመው ብዙም ግብአት ደግሞ አያስፈልገውም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ይህንን የመሰለ የዶሮ በአትክልት አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ። ወደሚያስፈልገን ነገር እንሂድ። ስጋ ያዘጋጀኋቸው በመጀመሪያ ቅመሞቹን ነው የማሳያችሁ። ሰባት አይነት ቅመም፣ የዶሮ ቅመም፣ ከዛ እርድና ትንሽዬ ጦስኝ ወይንም ደግሞ oregano፣ ከዛ ትንሽዬ فلفل أسود፣ ከሙን፣ كزبرة ነው። እዚህ ጋር የማያቃጥለው የፈረንጅ ቃሪያ፣ የሀገራችን ቃሪያ፣ ቀይ ሽንኩርት ነው። እዚህ ጋር ደግሞ ነጭ ሽንኩርት ነው ያዘጋጀው፣ ፈቅፍቄዋለሁ። ሁለት ስልሳ አለኝ። ከዛ دبس رمان፣ ይሄ ደግሞ ጨው ነው። ከዛ ዘይት አፍያ ያለኝ፣ ስጋ፣ ካሮትና ድንች የተዘጋጃለኝ ከታትፌዋለሁ። ከዛ ፋሶሊያውንም እንደዛ ወይንም በሀገራችን አርሸት አረንጓዴ። ከዛ ስጋ ሁለት ዶሮ እንደዚህ ቆራርጬ በደንብ አጥቤዋለሁኝ። ሳዘጋጀ ያላሳየኋችሁ ቪዲዮ እንዳይረዝም ብዬ ነው። ከዛው ወደ አሰራሩ እንሄዳለን። እንግዲህ ውድ ቤተሰቦቼ በጣም አሞኛል፣ ድምፄን በጣም ይዞኛል። ኮሮና ይሁን ጉንፋን ይሁን አላወቅኩትኝም፣ ግን ሰሞኑን በጣም ታምሜ ነው የከረምኩትኝ። አልሐምዱሊላ ማናየበት አትንካ አይባልም እና ዛሬ አልሐምዱሊላ ደግ ነኝ። ከዛ አሁን እንደዚህ ይሄን ተጨመርኩ በኋላ የሚያስፈልጉኝን ሁሉንም ያዘጋጀኋቸውን እጨምራለሁ። ከዛ ጨውም እናንተ እንደ ቤተሰባችሁ ብዛት ሁሉንም ነገር መጠቀም ትችላላችሁ፣ እንደ አቅማችሁ ማለት ነው። እኔ ለምሳሌ ሁለት ሰልሳ ያዘጋጀሁት ሁለት ዶሮ ስለሆነ ነው። አታክልቱም እንደምታዩት በዛ ይላል፣ ለዛ ነው። ይቅርታ እንግዲህ እየሳልኩ ነው፣ ቻሉኝ እንግዲህ ምንም ማድረግ አልችልም። ለምን ስትሻለሽ አትጠብቂም እንዳትሉ እንግዲህ ያው አንዳንዴ ስራ ተጀምሮ ወደ ኋላ ማለት አያስፈልግም። ከዛ እንደዛ አድርጌ ታቀላቀልኩት በኋላ አሁን ምንድን ነው የማደርገው? በመጀመሪያ አታክልቶቹን እሱ እንዳርጌ በደንብ አድርጌ አቀላቅለዋለሁ፣ ቅመሞቹን ማለት ነው። እስኪ ጨው ልየው፣ ትንሽ ጨው ያንሰዋል መሰለኝ። ከዛ አሁንም ጨው ጨምራለሁኝ። ከዛ የምሰራበትን ስኒ አዘጋጅቻለሁ። መጀመሪያ አታክልቶቹን ነው የማደርገው። እኔ እንዲህ አድርጌ ነው የከታተፍኩት። እናንተ በምትፈልጉት ዲዛይን በምትወዱት ዲዛይን መክተፍ ትችላላችሁ። ከዛ እንደዚህ ታረኩ በኋላ አሁን ያዘጋጀሁትን የተከልኩትን ቅመሞችን ከላይ እንደዚህ አድርግና አማስለዋለሁ። ዶሮውን ደግሞ የብቻ ነው የምናደርገው፣ ምክንያቱም ቅመሞቹ በደንብ እንዲዋሃዱልን። አያችሁ አሁን እንደዚህ ቆንጆ ይሆንልናል። ከዛውን ዶሮውን ነው ደግሞ በቅመም እንትን የምንለው ማለት ነው። እና ውድ ቤተሰቦቼ እንደዛ አድርጌ ከጨረስኩኝ በኋላ አሁን ዶሮውን ነው እንትን የምንለው ማለት ነው። እንግዲህ ብዙዎቻችሁ ጓንት ልበሽ ልትሉ ትችላላችሁ። እኔ ጓንት መልበስ ስለማልወድ ለዛ ነው ይቅርታ። እናንተ መልበስ ተፈለጋችሁ ለብሳችሁ መስራት ትችላላችሁ። እኔ ግን እጄን በደንብ አድርጌ እታጠብና ነው የምሰራው። ምግብ ስሰራ ማንኛውንም ምግብ እና ጓንት አልጠቀምም። ከዛ እንደዚህ ታደረግኩኝ በኋላ ምን አደርጋለሁ? ሁሉንም እንደዚህ አዳርሰዋለሁ። ለእያንዳንዱ እንደዚህ እንትን እያልኩኝ ማለት ነው፣ እንዲዳረስ ቅመሞቹ በደንብ እንዲዋሃዱልኝ ነው እንደዛ የማደርገው። ይቅርታ እንግዲህ ቪዲዮ ረዘመ መሰለኝ። ያው ከዛ አሁን እንደዚህ ታደረግኩ በኋላ ምንም ቅመም ሳላስቀር በደንብ አድርጌ እንደዚህ አዋህደዋለሁኝ ማለት ነው። ከዛ እንደዚህ ከተዳረሰልን በኋላ አሁን ሁሉንም ደረድርና ምንድነው የማደርገው መሰላችሁ? በጊስቲር ሸፍኔ ፍሩን ውስጥ ነው የማስገባው ማለት ነው። እና ውድ ቤተሰቦች ይህንን ምግብ በተደጋጋሚ እኔ እሰራዋለሁኝ። ሰዎች ራሱ በጣም በፍቅር ነው የሚወዱት፣ የሌለ ነው የሚጥመው። በተለይ አብዛኛው ሰው ድብስ ሮማ ምናምን ላይ ጨምር ይችላል። ይህንን ስኒያት ኩዳር ሲሰራ ግን ድብስ ሮማን ሲጨምሩበት ሳይበዛ በትንሹ ቆንጆ ጣዕም ይሰጥልናል። ከዛ ቤታችሁ ሰርታችሁ እንደዚህ ቆንጆ ምግብ መመገብ ትችላላችሁ ማለት ነው። ግን ለድምጽ ጽዳት በጣም ይቅርታ ጠይቃችኋለሁ። በጣም እንግዲህ ታውቃላችሁ የህመምን ነገር ለዛ ነው። እሺ። ከዛ ትንሽዬ የመጥበሻ ቅጠል ወይንም ረዝመሪ ከላይ አደርጋለሁ። ሁለት ነው ያደረግኩትኝ። ምንም የዶሮ ሽታ ሊኖረው አይችልም። በነገራችን ላይ ዶሮ አይሸትም፣ ምክንያቱም በደንብ ተደርጎ በአሸቶ በጨው ስለታጠበ አይሸትም። ያው ሳይታጠብ ሲቀር ነው ዶሮ ሽታ የሚያመጣውና በደንብ አድርጎ መታጠብ አለበት። ከዛ እንደዚህ አድርጌ በጊስቲር ወይንም ደግሞ በአልሙኒየም አለብሰዋለሁኝ። በደንብ አድርገን ነው የምናፍነው፣ ምክንያቱም ታልታፈነ ቶሎ ላይበስልም ይችላል። እኔ ቶሎ እንዲበስል ስለምፈልግ በሁለት አደርገዋለሁ። አያችሁ። ከዛ አሁን ምንድነው የማደርገው? ፍሩን ውስጥ ነው የማስገባው። ውድ ቤተሰቦቼ ለ2 ሰዓት ያክል ይቆያል። እናንተ እንደ ፍሩማችሁ ፍጥነት ማቆየት ትችላላችሁ። አያችሁ፣ ከ2 ሰዓት በኋላ እንደዚህ ቆንጅዬ ሆኖ በስሎልናል። በጣም ነው የሚጣፍጠው። አያችሁ ዶሮው ራሱ እንዴት ሙገርመሽ እንደሆነ እና ሰርታችሁ ሞክሩት። ወሰላሙ አለይኩም።